ሰላም ጤና ይስጥልኝ። ውድና የተከበራችሁ የአሙ ቻናል ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? ዛሬ ሰርቼ ማሳያችሁ ሰርዲን አሳ ነው። ይሄን አሳ ያው ታውቁታላችሁ ብዬ አስባለሁ። ሰርዲን እና የሚያስፈልገኝ እቃዎች እዚህ ጋር ሽንኩርት አለኝ፣ ሎሚ አለኝ፣ ጨው፣ ዘይት፣ ፓፕሪካ ይሄንን ማለት ነው ቅመም እና እዚህ ጋር በቆሎ አለኝ፣ ድንች። ይሄንን እንዴት እንደምሰራ አሳያችኋለሁ። ተከታተሉኝ። እዚህ ጋር ውሃ ጥጃለሁ ለድንቼ። ድንቹ ገንፈል አደርገዋለሁ። ከዛ ሁሉንም oven ውስጥ ነው የምከታቸው። በዘይት አልጠብሰውም። Oven ለኩሼዋለሁ እና እንዴት እንደምሰራ አሳያችኋለሁ። ተከታተሉኝ። አሳዬን መጀመሪያ አጸዳዋለሁ፣ ቀስ እያልኩኝ ማለት በሎሚ ቀስ እያልኩኝ አጸዳዋለሁ። ሰነፍ ነው አሳው፣ ቶሎ ይፈርሳል እና ከፍተውና ገና አሁን ነው ከሱፐር ማርኬት የገዛሁት። ውጭ መቆየት የለበትም ብዙ እና ቀስ እያልኩኝ በሎሚ አጥበዋለሁ። አጥቤ ስጨርስ እንገናኛለን። ድንቹ እዚህ ጋር ቆዳውን አላነሳውም። በደንብ አጥበውና በደንብ አጥቤዋለሁ። ከዛ ለሁለት አካፍለዋለሁ። ከዛ እዚህ ላይ በሞቀ ውሃ ትንሽ ገንፈል አደርገዋለሁ። መጨረሻ ላይ ደግሞ فرن ላይ ለተወሰነ ደቂቃ فرن ላይ አብሬ ያስገባዋለሁ ከአሳው ጋር ከነኚህ ጋር አንድ ላይ ደባልቀና فرن ውስጥ አስገባዋለሁ። እዚህ ጋር ቲማቲም ይታያችኋል ብዬ አስባለሁ። አንድ ላይ فرن ውስጥ አስገባዋለሁ አጥቤ ለሁለት ቦታ አልከፍለውም። እንደዚሁ እንዳለ فرن ውስጥ አንድ ላይ አስገባቸዋለሁ። አሳውን ይህን ይመስላል። በሎሚ ነው ያጠብኩት። በጣም ሰነፍ ነው። ይህን አሳ ያኔ በዘይት መጠበስ የለበትም፣ ዘይት ይጠጣል። እኔ ምንም ጊዜ فرن ውስጥ ነው የምጠብሰው እንደ مشوي ማለት ነው። አሁን ደግሞ እዚህ ጋር ቅመሞች አሉኝ። ይህንን ሽንኩርት፣ ዘይት፣ ሎሚ፣ black pepper፣ ፓፕሪካ፣ ጨው ይሄንን ማለት ነው። እና ቀስ እያለን ቀባዋለን። ሁሉም ቦታ እናደርሰዋለን ቅመሙ። ከዛ ለ15 ደቂቃ እንደዚህ እናቆየዋለን። ቅመሙ ወደ ውስጥ ማለት እንዲገባ ቅመሙ ማለት ነው ወደ ውስጥ እንዲገባ ከ10 እስከ 15 ደቂቃ እንደዚህ እናቆየዋለን ፍሪጅ ውስጥ። ድንቹ ብዙ መብሰል የለበትም። ትንሽ እኔ ጋር አድርገን ሹካ እናየዋለን። በሰል ካለልን እናወጣዋለን። ምክንያቱም ገና فرن ውስጥ ስናስገባው እንዳይደርቅብን ማለት ነው። ይህንን አሁን በዚህ ቅመም ለዋውሰዋለሁ። ይህንን አሳ በጣም አሪፍ ነው የእውነት፣ በተለይ ለጤና በጣም ጠቃሚ ነው እና በሳምንት ሁለቴ ካገኘን ሶስቴ ብንጠቀመው በጣም አሪፍ ነው ብዬ አስባለሁ። ካልተገኘ ደግሞ በሳምንት አንዴ ብንበላው አሪፍ ነው እና ያው ሁላችሁም በየቤታችሁ ሰርታችሁ ሞክሩ። ቀላል ነገር ነው በነገራችን ላይ፣ ቶሎ ነው የሚደርሰው፣ ብዙ አያቆየንም። እዚህ ጋር ደግሞ ትሪ ያስፈልገናል። ትሪው ላይ አሉሚኒየም አድርጌበታለሁ፣ ትሪው እንዳይዝብኝ። አሉሚኒየም ደግሞ ቅቤ ወይ ዘይት መቀባት አለብን እንዳይዝብን። Oven ኤ መጀመሪያ ለኩሼዋለሁ፣ መሞቅ አለበት oven ኑ። ጋዛችን ግን ቀነስ ማድረግ አለብን፣ ማለት ብዙ አይፈልጉም እነዚህ ነገሮች። ይህም አትክልት ነው፣ ያው ትንሽ ነው ምሸውተው፣ ትንሽ ነው مشوي ማድረገው፣ ብዙ እንትን አለው። አሳዬ 10 ደቂቃ ይሆነዋል። 15 10 10 5 ደቂቃ ይሆነዋል። ፍሪጅ ውስጥ አቆይቼዋለሁ። አሁን ደግሞ እዚህ ጋር አደርገዋለሁ በጎን። Oven ውስጥ ብዙ አናቆየውም። 10 ደቂቃ 15 ደቂቃ ይበቃዋል። ምክንያቱም አሳው ራሱ ሰነፍ ነው። አትክልቱ ራሱ ብዙ መብሰል የለበትም oven ውስጥ። 10 ደቂቃ ቆየዋለሁ። ከዛ አወጣዋለሁ። ይህን አሳ በዘይት መጥበስ የለባችሁ። በዘይት ከጠበሳችሁት እንዳለ ዘይቱ ይዞ ነው የሚወጣው። ስለዚህ مشوي መሆን አለበት። ሁሌም ይህን አሳ ስንሰራ oven ውስጥ ነው መስራት ያለብን እንጂ ዘይት እንዳለ ጠጥቶ ነው የሚወጣው። ስለሞከርኩት ነው፣ ሞክሬዋለሁ በዘይትም ግን። አሳችን ይህን ይመስላል። እንግዲህ ሁላችሁም የቻናሌ ቤተሰቦች በየቤታችሁ ሰርታችሁ ሞክሩት። ቀላል ነገር ነው። ያው በአጭር ሰዓት ነው ሰርቼ የጨረስኩት። ለጤና ጥሩ ነው እና ያው ዘይት ምን በዘይት አልጠበስኩትም። ያው oven ውስጥ ነው مشوي ያደረኩት። ሁላችሁ የቻናሌ ቤተሰቦች በየቤታችሁ ሰርታችሁ ሞክሩት። ይህን ይመስላል። እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። ሁሌም እንደምላችሁ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና እጠይቃለሁ። ለቻናሌ ቤተሰብ የሆናችሁም ደግሞ share፣ like፣ comment ለምታደርጉልኝ ሁሌም ለምታበረታቱኝ ከልብ አመሰግናለሁ። መልካም ቆይታ ይሆንላችሁ።